እግዚአብሔርን ልዩነት በደንብ አድርገሽ እዚህ ላይ አንብበሽልናል፣ ተረድተሻል፣ አውቀሻል። ስለዚህ ጉዳይ ስለዚህ ሁለት ነጥብ ብቻ የምትይንን በይን እንሰማለን። ወደ ሌላው ሳትሄጂ አስማሚልን እነዚህ።
ጥሩ አንድ የሆነ ምዕራፍ እያወጣሁልክ ነው። ከዛ ነግርህና አብረን እናነባዋለን።
ችግር የለም ጠብቃለሁ። ወይ ንገሪኝና እኔም ልርዳሽ። ቦታው
እኮ እሺ።
ምን ላይ ነው? ሐዲስ ላይ ነው ብሉይ ላይ?
አይ ለዚህኛው የምሰጥህ ከዚሁ ከአዲስ ላይ ነው።
እሺ። ንገሪኝ እንትኑን ጥቅሱን በቃልሽ ስለምታውቂው ማለት ነው። ቦታው
ትንቢተ ኢሳይያስ ላይ፣ በጣም ይቅርታ አድርግልኝና ትንቢተ ኢሳይያስ ላይ።
ብሉይ ነዋ ታዲያ፣ ብሉይ ኪዳን በይኛ።
እኮ አንተ እስከ ብሉይ ኪዳን ከትንቢተ ሆሴዕና እኮ ከአዲስ ኪዳን አይደል እንደ? እኔም ከትንቢተ ማን ነው ከብሉይ ኪዳን እና ከአዲስ ኪዳን ነው የምነግርህ። አንተም ከትንቢተ ሆሴዕ ነግረኛል፣ እኔም ከኢሳይያስ እነግርሃለሁ።
ችግር የለም ትችያለሽ። ከብሉይ ነው ሐዲስ ስልሽ ሐዲስ ኪዳን ስላልሽኝ ነው እኮ። እሺ ትንቢተ ኢሳይያስ ስንት ላይ?
እሺ አይ በመጀመሪያ
ኢሳይያስ ስንት ላይ ምን የሚለውን ነው? ሕፃን ተወልዶልናል ነው ሐሳቡ?
አዎ።
እሱን ነው የፈለግሽው
አዎ እሱን ነው የፈለግኩት።
ወይስ ድንግል ትጸንሳለች የሚለውን የቱን ምረጪ።
እየፈለግኩት ነው ያለው።
በጣም ጥሩ።
እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች።
እሱ ከሆነ ዘጠኝ ስድስትን ክፈቺ። 9:6።
ያን ቃል 9:6።
9:6። አዎ።
Okay አዎ ይኸው ይኸውልህ ምን ይላል መሰለህ፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል አለ።
ቆይ ቆይ
እሺ ላንብበዋ ልጨርስና ሀሳቡን እነግርካለሁ።
እሺ እሺ ሁለት አንብቢ። እኔ እኮ ለአንቺው እያስተካከልኩሽ እኮ። እሺ ቀጥይ፣ አንብቢ፣ ችግር የለም። የተቃወምኩሽ መስሎሽ ነው አይደል?
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውንና ይደግፈው ዘንድ በአባቱ በዳዊት ዙፋን ላይ ለዘላለም ይቀመጣል፣ ለመንግስቱም ፍጻሜ የለውም ይላል።
በቃ ጥሩ በቃ
ይኸውልህ ወንድሜ አሁን
እሺ በጣም ጥሩ። ይሄ ኢሳይያስ 9:6 ማለት ነው አይደል? ሌላም ያልሽኝን ደግሞ ደግመሽ አንብቢው። እሱንም የትኛው መሰለሽ? ድንግል ትጸንሳለች የሚለውንም አንብቢልኝ። እሱንም እሱ ደግሞ ትንቢተ ኢሳይያስ 7 ከ14 ጀምርሽ አንብቢው። ጸጥ ብለህ ስማኝ ስላልሽኝ ጸጥ ብዬ ነው የምሰማው።
Okay። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙንም ለመምረጥ እስኪያውቅ ድረስ ቅቤና ማር ይበላል። ሕፃኑ ክፉና መልካሙን መምረጥ ሲያውቅ የፈራቸው የሁለቱ ነገስታት አገር ባድማ ትሆናለች። እነዚህ ስለ ነገስታት ነው የሚያወራው። ግን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች የሚለውን ነገር ግን እንዴት ትይዝልኝ እፈልጋለሁ። አሁን ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል።
ለማን ነው?
እ?
ለማን ነው ይሄ? ይሄም ለኢየሱስ ነው ነው?
ያለምንም ጥርጥር ለኢየሱስ ክርስቶስ ነው።
Okay ጥሩ ጨረስሽ አይደል? እኔ ልቀጥል፣ እድል ስጭኝ። እሺ።
እሺ፣ ግን አንድ ጥያቄ ደግሞ ልጨምር እኔ።
ስለነዚህ ስለ ሁለቱ ጥቅሶች ስለ ሁለቱ ጥቅሶች። እሺ፣ go ahead ቀጥይ፣ ችግር የለም።
እሺ ዘፍጥረት ላይ ምዕራፍ 1 ከቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ከሄደ በኋላ ኑ ሰውን እንደ ምሳሌያችን እንደ አምሳላችን እንፍጠር ይላል ይመስለኛል። የምዕራፍ 7 ላይ ነው። Sorry ቁጥር 7 ላይ ባልሳሳት።
ምን የሚለው?
ኑ ሰውን እንደ ምሳሌ እ?
7 ላይ ምን ይላል? ኑ ሰውን ሳይሆን እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ነው የሚለው።
እንደ ምሳሌያችን እንፍጠር።
አንቺ ልትይ የፈለግሽው ኑ ቋንቋቸውን እንደባልቅ የሚለውን ነው።
እችን ብቻ እችን ብቻ ያዝልኝ።
ቋንቋቸውን እንደባልቅ የሚለውን ነው የፈለግሽው?
No, አይ አይ አልፈልግም። ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ነው። ይኸውልህ ወንድሜ አንተ የምትለው እግዚአብሔር አንድ ነው፣ ኢየሱስ ደግሞ ሰው ነው ነው አይደለ? እኔ ደግሞ የምለውን ስማኝ።
እኔ አይደለም ያልኩት፣ ጥቅሱ Bible ኡ ነው ያለው።
ኢየሱስ ክርስቶስ እኮ አዎ፣ እሺ Bible ኡ አለ ልበልክ።
ኢየሱስ ክርስቶስ በምድር በነበረ ሰዓት 3 ዓመት 30 ዓመት ከምናምን ሲኖር ሰው ነበር። ትክክል ነው፣ አልክድም። እሺ፣ እዚህ ዘፍጥረት ላይ እግዚአብሔር አንድ ነው ካልክ ከማን ጋር ሆኖ ነው ኑ ሰውን በምሳሌያችን በመልካችን እንደ ምሳሌያችን እንፍጠር ያለው? ለምንድን ነው እሱ አይ ተነስቼ አሁን ደግሞ ጨርሻለሁ ሰውን እንደ መልኬ እንደ ምሳሌ ልፍጠር ያላለው? ገባ ካደል? ሁለተኛው ነገር ደግሞ ሀሱ መሰለኝ የቤቱ ባለቤት ሲናገር ምን
ገብቶኛል። ልመልሳ። አይ no, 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 no፣ አንድ ባንድ ይሻላል። ደራረብሽብኝ እኮ።
ሀድር።
አንድ ባንድ አይሻልም? መጀመሪያ እችን በአጭሩ ብቻ ላስቀምጥልሽና ወደ ትንቢተ ኢሳይያስ 9:6 እና ኢሳይያስ 7:14 ላይ መመለስ እፈልጋለሁ።
ይሻላል።
ይችኛዋን በአጭሩ ላስቀምጥልሽ። ለምንድን ነው ታዲያ ሰውን በአምሳላችን እንደ መልካችን እንፍጠር ያለውና ስንት ሆኖ ነው አልሽ? ስንት እንደሆነ የገለጠው ነገር የለም። እንፍጠር ብቻ ነው እኮ ያለው እዚህ ላይ። አንቺ ምናልባት በሶስትዮሽ በስላሴ በ Trinity
እኮ አንተ አላህ አንድ ነው ትለኛለህ ወይም እግዚአብሔር አንድ ነው አልከኝ አይደል እንዴ? ለምን ኑ ይላል? ማንን ነው የጠራው? ይሄን መልስልኛ።
ጨረስሽ? ጨረስሽ ወይ ልቀጥል?
አዎ ጨረስኩ። መልስልኝ እኮ ያልኩ።
ወይስ ስጀምር ልታስቆሚኝ ነው? ስጀምር ልታስቆሚኝ ተዘጋጅተሽ ነው?
ላ ወላሂ አላስቆምህም ጌታ።
ጥሩ በቃ እሺ፣ ተከታተኝ። አሁን እዚህ ላይ እንዲህ የሚገልጽ ነገር Bible ኡ ላይ የለም። እንፍጠር ሲል ከማን ጋር ሆኖ ነው ላልሽው Bible ኡን ነው መጠየቅ ያለብሽ፣ እኔን አይደለም። አንደኛ። ሁለተኛ ከዘፍጥረት ቀደም አውርተንበታል። ከዘፍጥረት 18:1 ጋራ ይገናኛል። እሱም በሌላ ቀን አንብቢ ከፈለግሽ፣ ጥቅሱን ግን ያዢው። አብርሃም የሰገደላቸው ሶስት ሰዎች እነማን እንደሆኑ፣ በእንግድነት ሄደው ምግብ እንደተመገቡ ያን ሁሉ የሚዘረዘረውን ነጥብ ክርስቲያኖች ለስላሴ ነው ትሉታላችሁ። አሁን የእኛ ጉዳይ ይሄ ሳይሆን የኢየሱስን ማንነት ነው እያወራን ያለ ነው። እኔም ከትንቢተ ሆሴዕ ያመጣሁልሽ፣ ከአንደኛ ጢሞቴዎስ 2:7 2:5 የጠቀስኩልሽ ስለ ኢየሱስ ክርስቶስ ነው። አንቺም ደግሞ ወደ ትንቢተ ኢሳይያስ 9:6 የሄድሽውና 7:14ንም ያነበብሽው ስለ ክርስቶስ ማንነት ነው። ወደ Trinity ከመምጣታችን በፊት ግን ይህን መጨረስ አለብን ልልሽ ፈልጌ ነው። ስለዚህ ትንቢተ ኢሳይያስ 9:6 ላይ ያለው ነጥብ ሕፃን ተወልዶልናል ይላል። መጀመሪያ እኔም አንቺም በቂ አእምሮ አለን፣ ያልተኮላሸ ጤናማ የሆነ። ፈጣሪ አምላክን ሕፃን ብለሽ በምላስሽ እንኳን መናገር አትችይም። ኢየሱስን ፈጣሪ ልትዩ ሕፃን ማለት የለብሽም። ኢየሱስ ፈጣሪ አይደለም፣ ሕፃን ነው። ግን ሆኖ ሆኖ ተወልዷል። ይሄን እናውቃለን። ሕፃን ተወልዶልናል አለኝ አልሽ። አዎ ይላል Bible ኡ ላይ። ጠይብ፣ ወንድ ልጅም ተሰጥቶናል ነው የሚለው። አለቅነት በጫንቃው ይሆናል፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሏል የሚለውን የተፈጸመን ነገር እኮ ነው የምታነቢልን። ማን ነበረ? ኢጃርቱ ነው፣ ልክ ነኝ?
አዎ ኢጃርቱ ነው ስሜ።
Yes፣ ኢጃርቱ። ታዲያ እዚህ ጋር ሕፃን ተወልዶልናል ነው ያለሽ እንጂ ይወለዳል እኮ አይደለም። ምክንያቱም ዘመኑ የኢሳይያስ ዘመን ነው። ሉቃስ እንኳን ራሱ ምንድን ነው ያለው? ትወልጃለሽ እኮ ነው ያላት። ሉቃስም ራሱ ወልደሻል አይደለም ያላት። ቢሆን ኖሮ ከኢሳይያስ ትንቢት ጋር ታቆራኝልኝ ነበረ። ኢሳይያስ የተናገረውን ሉቃስ እንትን አለው ማን ነው ፈጸመው ብለሽ ትነግሪኝ ነበር። እዚህ ጋም ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናው ማብቂያ የለውም። ይቀጥላል እስከ 37 ድረስ፣ እስከ 47 ድረስ ማለት ነው ሉቃስ። እዚህ ጋም እንደዚሁ ምንድን ነው የሚለው? ሕፃን ተወልዶልናል ነው የሚልሽ ኢጃርቱ። ይወለዳል አይደለም፣ ተወልዶልናል። ስለተወለደ ሕፃን ልጅ ነው የሚነግርሽ። ወንድ ልጅም ተሰጥቶናል አለሽ፣ አለቅነትም በጫንቃው ላይ ይሆናል አለሽ። እንያዘውና እዚህ ጋር ቆም እንበል፣ ወደ 7 እንሂድ ደግሞ እስኪ። ኢሳይያስ 7:14 ቅድም ያነበብሽው ጋር እኔም ሁለቱን ላስታውስሽ የፈለግኩት ለዛ ነበር። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አቤት፣ ምንድን ነው ያልሽው?
አዎ ስሙንም አማኑኤል ብላ ትጠራዋለች።
ብላ ትጠራዋለች ነው የሚለው። ሉቃስ ላይ ስሙንም ኢየሱስ ትይዋለች ነው ተብሎ ትእዛዙ የተላለፈላት። እዚህ ጋር ደግሞ አማኑኤል ብላ ትጠራዋለች ነው የሚለው። ምናልባትም አማኑኤል የሚለው ወደ አዲስ ኪዳን ሲኬድ እግዚአብሔር ከኛ ጋር ተብሎ ተተርጉሟልና ለኢየሱስ ክርስቶስ ነው ልትሉን ከቻላችሁ ይህ ሕፃን ልጅ ከተወለደ በኋላ ምን ይፈጸማል? ምን ነበረ ትንቢት የተነገረለት? ክፉን ለመጥላት መልካምንም ለመምረጥ ሲያውቅ ቅቤና ማር ይበላል ይላል። ኢየሱስ በተወለደ ጊዜ ቅቤና ማር በልቷል? አንድ ያዥልኝ፣ አልበላም።
16 ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት ሀገር ባድማ ትሆናለች ይላል። አልተፈጸመም። ይህም እግዚአብሔር ኤፍሬም ከይሁዳ ከተለየበት ቀን ጀምሮ ያልመጣውን ዘመን በአንተና በሕዝብህ በአባትህም ቤት ላይ ያመጣል። እርሱም የአሦር ንጉሥ መምጣት ነው ይላል። ኢየሱስ ክርስቶስ የተወለደው ወደኋላ መጨረሻው ዘመን ላይ፣ የአሦር ንጉሥ የነበረው በብሉይ ኪዳን ዘመን ነው የተገለጠም ሆነ የመጣው። በኢየሱስ በተወለደ ጊዜ፣ ኢየሱስ በተወለደ ሰዓት የአሦር ንጉሥ መምጣት ሆኗል? ተፈጽሟል? አልተፈጸመም። ግልጽ ነገር ነው የምናወራው። በዚያም ቀን እንዲህ ይሆናል፣ እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብ በአሦርም ሀገር ያለውን ንብ በፉጨት ይጠራል ይላል። ሕፃኑ ኢየሱስ በተወለደ ጊዜ ይህ ትንቢት ተፈጽሟል? እግዚአብሔር በፉጨት ጠርቷል? ዝንብና ንብን አልጠራም፣ አልተፈጸመም። ይመጡማል፣ እነርሱም ሁሉ በበረሃ ሸለቆ፣ በድንጋይም ዋሻ ውስጥ፣ በእሾህ ቁጥቋጦ ሁሉ ላይ፣ በማሰማሪያውም ሁሉ ላይ ይሰፍራሉ ይላል። አልተፈጸመም እያልኩሽ ነው። 20ኛ በዚያም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የራሱንና የእግሩን ፀጉር ይላጨዋል። ይሄ የብሉይ ኪዳን ዘመን አይደለም? ኢየሱስ በዛ ጊዜ ነበረ። ይህ ትንቢት ተፈጽሟል? አልተፈጸመም። ስለዚህ ትንቢቱ ሙሉ ለሙሉ ለኢየሱስ ክርስቶስ አይደለም ነው። 100% እንድታምኝበት ደግሞ ኢጃርቱ ማስረጃ የምሰጥሽ ወደ ምዕራፍ 8 ተሻግረን ነው ማለት ነው። ታገሺና ተሻገሪ ከኔ ጋር ወደ ምዕራፍ 8 ኢሳያስ ቁጥር 1ን ጀምረን እናንብበው።
ምን
ትንቢተ ኢሳያስ እዛው ላይ ምዕራፍ 8 ወደ ምዕራፍ 8 ኢሳያስ።
ምንን መጽሐፍ? ኢሳያስ
አዎ።
እሺ። ኢሳያስ ምዕራፍ 8
Okay። የአሁኑን እኮ እየተከታተልሽኝ መስሎኝ ነበረ።
ቁጥር ስንት?
ተሻግረሽ ማለት ከ1 ጀምሮ ላነብልሽ ነው፣ ከቁጥር 1። ስለዚህ ስለ ሕፃኑ ልጅ ማለት ነው። እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰፊው ፊደል ጻፍበት። የታመኑትን ሰዎች ካህኑን ኦርዮንና የባራኪውን ልጅ ዘካርያስን ምስክሮች አድርግልኝ አለኝ ይልና ወደ ነቢይቱም ቀረብኩ። ምን ነበር የሚለው? ምዕራፍ 7 ከቁጥር 14 ጀምሮ ድንግል ትጸንሳለች ወንድ ልጅ ትወልዳለች ነበር የሚለው አይደል? ወደ ነቢይቱም ቀረብኩ፣ እርሷም ጸነሰች። ትጸንሳለች ነው የሚለው። ጸንሳለች አልነበረም የሚለው፣ ትጸንሳለች ስለነበረ ይኸው እዚህ ጋር ተፈጸመ። ድንግል እሷም ጸነሰች ወንድ ልጅንም ወለደች። እግዚአብሔርም ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳልና ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለኝ ይላል። እዛ ጋ አማኑኤል ይሉታል ማነው ትለዋለች አለ። ሐዲስ ኪዳን ላይ ስሙን ኢየሱስ ትለዋለች አለ። እዚህ ጋር ደግሞ ምርኮ ፈጠነ፣ ብዝበዛ ቸኮለ። ኢየሱስን የት እንደምትወስዱት እኮ አሁን እዚህ ጋር ግራ እየተጋባችሁ ነው። ኢጃርቱ አየሽ፣ ትንቢቱ ባዶ እንደቀረ ለኢየሱስ እንዳልሆነ 100% ማረጋገጥ አለብሽ። ዛሬ በይሉኝታ እማትኖሪ ሰው ከሆንሽ፣ ለሐቅ የቆምሽ ሰው ከሆንሽ ይህ ትንቢት ለኢየሱስ ክርስቶስ አለመሆኑን ይሄው እዚህ ጋር ቁልጭ ያለ ማስረጃ አነበብንልሽ ማለት ነው ከራስሽ Bible ላይ።
ጥሩ እሺ፣ አመሰግናለሁ። አንድ ቦታ ታነብልኛለህ?
እሺ አነባለሁ፣ ንገሪኝ።
እሺ፣ ኢሳያስ 53 ላይ።
በእኛ ቁስል ማን ነው በሱ ቁስል ዳንን ምናምን የሚለው? እሺ፣ ኢሳያስ 53።
እሺ፣ እኔ ስላወጣሁት ላንብብልህ።
እሺ አንብቢው።
ምዕራፍ 4 ቁጥር ኢሳያስ 53 ምዕራፍ 4 በእውነት ደዌያችንን ተቀበለ 53 ቁጥር 4 በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ
ማን ነው እሱ? ማን ነው? ማን ነው? ማን ነው? ቆይ ቆይ፣ ተረጋጊ። ዝም ብሎ መሮጥ አይደለም። ማን ነው እሱ? Who is he? ማን ነው?
ልጨርስ።
No, አትጨርሽም። ማን ነው እሱ?
እሺ፣ ማን ነው ለሚለው ደግሞ ከቁጥር 1 ጀምሮ ላንብብልህ። ማንነቱን እኔ አንተ ራስህ ትነግረኛለህ።
ኢየሱስን ነው የምትይኝ አይደለ? Please ይኸውልሽ ተግባብተናል። ኢየሱስን ልትይኝ ነው አይደል? ከሆነ የዛኛውን የቆይኝ የትንቢተ ኢሳይያስ 9:6ንና 7:14 ለኢየሱስ እንዳልሆነ አረጋገጥሽ? ይህን ሳታረጋግጭ ይህን አላስነብብሽም። በቃ አቁሚ።
አዎ፣ አንተ እያልክ ያለኸው የተባሉት ትንቢቶች አልተፈጸሙም ወይም ደግሞ እና ስለ አሶር የተነገረውም ከዛ ጋር አንድ ላይ ተያይዞ
እሺ ጥሩ ብለሽ አምነሽ ተቀብለሽ እንደገና አሁን ደግሞ ሌላ እንትን ውስጥ ትሄጃለሽ እንዴ? በቁስሉ ተፈወስን።
እኔ እናንተ እኮ እያወራን ያለነው ስለ አሶር ሳይሆን
ማንነቱን ያላረጋገጥሽውን ሰው በቁስሉ እንዴት ብለሽ ነው የምትፈወሽው? ማንነቱን አላረጋገጥሽም እኮ። ይኸው ትንቢቱ ከንቱ ሆኖ ቀረ። 7:14 ምዕራፍ 8 ከ1 እስከ 5።
ከንቱ አልሆነም።
አቤት?
ከንቱ አልሆነም።
ከንቱ ሆነ። ለኢየሱስ አይደለም። ድንግል ትጸንሳለች የተባለችው የጸነሰችው ሌላ ናት።
ትንቢቱማ እኮ ይሄ አዲስ ኪዳን ላይ ተፈጸመ።
እዛው ተፈጽሞ አለቀ። ብሉይ ኪዳን ላይ እኮ ጨረስን እኮ ቅድም። እሺ ጥሩ ብለሽኝ እኮ ተስማምተን መጣን ወደዚህ።
እሺ እንደዛ ከሆነ ታዲያ ለምን ኢሳያስ ልጁን አማኑኤል ብሎ አልጠራሁም? መልስልኝ።
እንዴ! የተጠራው ምርኮ ፈጠነ፣ ብዝበዛ ቸኮለ የሚለው ለሌላ ሰው እኮ ነው።
ብዝበዛ ቸኮለ ግን እኮ አማኑኤል የሚል ልጁን አማኑኤል ብሎ አልጠራውም ያለው ብዝበዛ ቸኮለ፣ ምርኮ ፈጠነ ነው።
እሱ ደግሞ ያለው የቱ ጋር መሰለሽ? ታዲያ ለምን 9:6
እችን ጥያቄ መልስልኝ። ብዝበዛ ቸኮለ፣ ምርኮ ፈጠነ አለ እንጂ ኢሳያስ አማኑኤል አላለም።
ላይ ደግሞ አንቺ ራስሽ መልሺ። እሺ ጨረስሽ?
ምክንያቱም አማኑኤል ኢየሱስ ክርስቶስ ስለሆነ ነው። አማኑኤል ማለት ደግሞ
ምን ማለት ነው?
አማኑኤል እግዚአብሔር ከኛ ጋር ነው አይደል እኮ። ይሄ ደግሞ የተፈጸመልን አዲስ ኪዳን ላይ ነው።
አማኑኤል ብሎ ጠርቶታል።
አንተ ደግሞ ያነበብክልኝ ቃል ያለው
እዛው ብሉይ ኪዳን ላይ አማኑኤል ብሎ ጠርቶታል። ላሳይሽ።
ጠርተውታል እኮ። እሱ እያለኝ ያለው ይሄ የተባለው ለኢሳያስ ልጅ ነው እንጂ ለኢየሱስ አይደለም አለኝ። ኢሳያስ ደግሞ ልጁን ብሎ የጠራው
አማኑኤል ተብሎ ተጠርቷል። አማኑኤል ተብሎ ተጠርቷል። ላሳይሽ፣ እዛው ኢሳያስ ላይ አማኑኤል ተብሎ ተጠርቷል። ማስረጃ ላሳይሽ፣ እዛው ኢሳያስ ላይ።
አዎ፣ እሺ አሳየኝ ወንድሜ።
በጣም ጥሩ። ኢሳያስ 8:8 ላይ ግለጭ። ያው ላሳይሽ።
ኢሳያስ
8:8 ላይ ያው
እሺ አውጣልኝ።
እየጎረፈም ወደ ይሁዳ ይገባል፣ ያንቀጠቅጥማል፣ ያልፋል፣ እያጥለቀለቀም ያልፋል፣ እስከ አንገትም ይደርሳል። አማኑኤል ሆይ የክንፉ የመዘርጋት የሀገርህን ስፋት ትሞላለች ይለዋል። አማኑኤል ሆይ እያለ ይጠራዋል። ያ ልጅ እዚሁ ጋር ያው።
እሺ፣ አማኑኤል ሆይ የክንፉን መዘርጋት የሀገርን ስፋት ትሞላለች። ኡስታዝ ታዲያ ይሄ ነገር አማኑኤል ለኢየሱስ ነው ለዚህኛው አማኑኤል ነው ወይስ አንተ ቅድም ላልከኝ ለኢሳያስ ልጅ ነው?
ለዛው ለተወለደው አማኑኤል የቱ ጋር ነው አማኑኤል ተብሎ እዛው ጋር ለተወለደው የኢሳያስ የተባለው እዚያው አማኑኤል እየተባለ የሚጠራ ልጅ ነው። ያው ራሱ ነው። ያው የቱ ጋር ነው ኢሳያስ ላይ አማኑኤል ተብሎ ለምን አልተጠራም አልሽ? ያው ተጠርቷል። ያው
እኮ ተጠርቷል። ግን አሁን ኡስታዝ እኔ ምን አለኝ መሰለ፣ አማኑኤል የኢሳያስ ልጅ ነው። እሱም ብዝበዛ ቸኮለ፣ ምርኮን ፈጠነ።
አላልኩም።
ምክንያቱም ትንቢቱ የተፈጠነው
የኢሳያስ ልጅ ነው አላልኩም፣ አላልኩም፣ ኧረ አላልኩም። የኢሳያስ ልጅ ነው መቼ ወጣኝ እኔ
እንዴ ወይኔ በኢየሱስ
ብያለሁ።
አማኑኤል ተብሎ
ትንቢቱ የተፈጸመው
ህዝብ እኮ አለ፣
ተጠርቷል እዚሁ ላይ።
ህዝብ አለ እኮ እዚህ ጋር።
ኡስታዚ ትንቢቱ ኢሳያስ ላይ ተፈጸመ አለን አይደል?
የኢሳያስ ልጅ ነው አላልኩም።
በዚህ እኮ እኔም ተስማምቻለሁ።
ያላልኩትንማ ብለሃል አትበያ።
ስለዚህ እዛው ላይ አማኑኤል ተብሎ ተጠርቷል።
ይኸውልህ ኡስታዝዬ ትንቢቱ እኮ እዛው ኢሳያስ ላይ ተፈጸማልን አይደለ? እንዴት ተፈጸመ? ብዝበዛ ቸኮለ፣ ምርኮን ፈጠነ የሚለው already ደግሞ ልጁ እኮ አላደገም።
ለማን ነው የተፈጸመው? ጥሩ ጥሩ ጥሩ። ለማን ነው የተፈጸመው ግን?
ለእስራኤል ሕዝብ።
No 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 No፣ ቆይኛ ይኸውልሽ፣ እንደገና ሄደን እንናበባት እንጂ አንቺ በምትዩ መልኩ አይደለም እኮ መጽሐፉ ላይ የተጻፈው።
ለእስራኤል ሕዝብ።
ድንግል ትጸንሳለች አልሽ። ራስሽ እንደው ምዕራፉ ጠፍቶብሽን አይደለው እንደ ያመጣሁልሽ 9:6 እና 7 14 ጀምረሽ አንብቤ ያልኩሽ ስለማውቀው ማለት ነው።
ትክክል ነው።
ስለዚህ 9:6 የተፈጸመ ነገር ነው የተነገረው አልኩሽ። ሕፃን ተወልዶልናል ነው የሚልሽ። ኢየሱስ በዛ ጊዜ ተወልደዋል እንደ? እሺ፣ በኢሳያስ ዘመን የተወለደው ንገሪኝ።
አልተወለደም፣ አልተወለደም።
እሺ፣ በጣም ጥሩ።
ኢየሱስ በዛን ወቅት አልተወለደም።
ስለተወለደው ሕፃን ነው ግን የተነገረው። ስለተወለደው ነው የተነገረው ግን አንድ ይሄን ያዥ።
እሺ ታዲያ ለምን ኢሳያስ አማኑኤል ብሎ አልጠራውም እኮ ነበር የኔ ጥያቄ።
ሁለተኛ ሰባት
ጠራው እኮ ወገናችን።
አይጥራ እኔ ምን አገባኝ እኔ ስለ መጥራቱም ተነገረሽ እኮ፣ እኔ ስለጠራው አይደለም።
ጠርቶታል
7:14ን እስከ ምዕራፍ 8 ከቁጥር 1 5 ድረስ አስነብቤሻለሁ። ምን የሚል
እኮ አነበብክልኝና ስለ አሶር ከተነገረው ትንቢት ጋር ተመሳሳይ ነው። ትንቢቱ እዛች ጋር ተፈጸመ፣ ልጁም ተወለደ።
ምዕራፍ 8
የተወለደውም ልጅ ከኢሳያስ ሚስትና ከኢሳያስ ነው። ትንቢቱ እዛ ጋር ተፈጽሟል።
ከቁጥር 1
ስለ ኢሳያስ አይደለ?
ጀምሮ ብዬ እስከ 5።
ወንድ ልጅንም ወለደች። ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ነበር አይደል? በተባለው መሰረት እዚህ ጋር መጣ፣ ተፈጸመ። እግዚአብሔርም ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን እያወራሁ ነው የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳልና ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለኝ ይላል።
ተፈጸመ። ብዝበዛም ቸኮለ አለው እንጂ አማኑኤል አላለውም።
የሕፃኑን ልጅ የሕፃኑ አይበለው አይበለው፣ የመጽሐፉ ችግር ነው፣ የኔ ችግር አይደለም እኮ ይሄ።
እሰይ።
ስለዚህ አሁን እኔ እያልኩሽ ያለሁት ግን ምንድን ነው?
አየህ አይደል? አንተ ኢየሱስ ጌታ ነው ወይም ኢየሱስ አማኑኤል የሚለውን ላለመቀበል የመጽሐፉ ችግር እንጂ የኔ ችግር አይደለም ትለኛለህ። እኔ ደግሞ የመጽሐፉ ችግር አይደለም እኮ ነው እያልኩ ያለሁት።
ሳይሆን እንዴት ብዬ ነው የምቀበልሽ? ሳይሆን እንዴት ብዬ ለምን ታግበሰብሻለሽ? እኔ የማነበውን እስክታስጨርሽ ድረስ ጠብቂ። Please።
እሺ ሻሃዳ መያዝ ነው።
እዚህ ጋር የወለደችው ነብይት ናት። እኔ የምልሽ አሁን በዋነኝነት የምልሽ ሁለቱም የኢሳይያስ ትንቢቶች ተፈጽመው አልቀዋል። ኢየሱስ እስኪመጣ ድረስ አልተጠበቀም፣ አልቋል ነው፣ ባዶ ነው ያልኩሽ ለዚህ ነው ቅድም። ይሄ ደግሞ ለእሱም አይደለም ለሌላ ሰው ነው።
በዚህ ሀሳብክ እኮ ለመስማማት እኔ ጥያቄ ጠይቄክ አንተ እቺ ያልከኝን እቺ አሁን የምትላትን ቃል እኔ አምኜ ለመቀበል ኢየሱስ ሳይመጣ የኢሳያስ ትንቢት ተፈጽሟል ያልከውን ለመቀበል ያዳገተኝ አንድ ነገር ነው። እሱ ምን መሰለ? ኢሳያስ ለምን አማኑኤል አላለውም? ለምን ምርኮ ፈጠነ ብዝበዛ ቸኮለ ይለዋል?
ያለው መሆኑን እነዛ ነገረሽ። አሁን አስነበበሽ እኮ፣ አሁን አስነበበሽ አይደል እንዴ?
No።
ምዕራፍ 8 ላይ ብሎ
እኔና እሱ ያስነበበኝ ስለሌላ ነው። አንተ ግን እኔ እናንተ እያወራን ያለነውን ግን ስለ ኢሳያስ ልጅ ነው። እኔ እናንተ አንድ የተማመንበት ነገር አለ። ይሄን ቃል ከተናገረ በኋላ ኢሳያስ
ስለ ኢሳያስ ልጅ አላወራንም። እባክሽ እባክሽ፣ ያልሆነን ነገር ለምን ታወሪያለሽ? ስለ ኢሳያስ ልጅ ብዬ አወራሁ እንዴ? እኔ አሁን ትንቢተ ኢሳያስ ብዬ ነው ንባቡን ያነበብኩት።
ታዲያ በየትኛው ዘመን ተፈጸመ? እንደዛ ከሆነ ትንቢቱ አልተፈጸመም።
እኔ የኢሳያስ ልጅ ብያለሁ ግን እስቲ ቆይ አሁን እዚህ ጋር አንዴ ተረጋጊ። ቆይ እስኪ audience ኡን እንጠይቅ። ግድ የለሽም። እኔ እና አንቺም ቸኩለን ሊሆን ከቻለ እባካችሁ እኔ ስለ ኢሳያስ ልጅ ብዬ ተናግሬ ያለው
ነው። አንተ አይደለም እኮ ስለ ኢሳያስ ልጅ የተናገርከው። መጽሐፉ ስለ ኢሳያስ ልጅ ተናገረና ተፈጽሟል አይደል እንደ ያልከኝ።
ቅድም ተናገር ካልሽኝ አሁን ደግሞ አጠፍሽው እንደገና። አጂብ ነው። በጣም ይገርማል እኮ። እሺ ልድገምልሽ፣ አንዴ ጠብቂ።
ይኸው comment ኦች እኮ እየተናገሩ ነው።
ነይ አዳምጪ አዳምጪ። ትንቢተ ኢሳይያስ ምዕራፍ 7ን ደግሜ ላነብልሽ ነው ከቁጥር 14 ጀምሮ ማለት ነው።
እሺ።
እስከ መጨረሻው ግን አልሄድም። ከቁጥር 14 ጀምሮ ያለችውን ሁለቷን ጥቅስ ካነበብኩልሽ በኋላ ትንቢቶቹ ስምንቱ ትንቢቶች አልተፈጸሙም ብዬሻለሁ። አዳምጠሽ ተከታትለሽኛል። እሺ ጥሩ ብለሽ አረጋገጥሽ እኮ። ጥሩ ባይሆን ኖሮ፣ ሁከት ቢሆን ኖሮ፣ እዚህ ላይ ውሸት ባወራ ኖሮ ታስቆሚኝ ነበረ። እሺ ጥሩ ብለሽ ተስማማሽ። ወደ ምዕራፍ 7 ቁጥር 14 መጣንና እስከ ምዕራፍ 8 ድረስ ያለውን አነበብን። ምዕራፍ 8 ላይ ምን ቆይ መጀመሪያ ግን ምዕራፍ 7 25 ነው መጨረሻ ያለው። በመቆፈሪያም ወደ ተቆፈሩ ኮረብቶች ሁሉ ከኩርንችትና እሾህ ፍርሃት የተነሳ ወደዛ የበግ መራገጫ የበሬ ማሰማሪያና የበግ መራገጫ ይሆናል ካለ በኋላ ምዕራፍ 8 ላይ ይሻገራል። እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰፊው ፊደል ጻፍበት። የታመኑትን ሰዎች ካህኑን ኦርዮንና የባራክያውን ልጅ ዘካርያስን ምስክሮች አድርግልኝ አለኝ አለ። ወደ ነቢይቱም ቀረብኩ፣ እርሷም ጸነሰች፣ ወንድ ልጅም ወለደች። እግዚአብሔርም ሕፃኑ አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብትና የሰማርያን ምርኮ በአሦር ንጉሥ ፊት ይወስዳልና ስሙን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ ጥራው አለኝ ይላል። ከላይ ጻፈው ስሙን አለ፣ እዚህ ጋር በዚህ ስም ጥራው አለ። ስለዚህ የሕፃን ልጅ የተተነበየለት ሕፃን ልጅ ተወልዶ አልቋል፣ ጨርሷል። ኢየሱስ በዚህ ዘመን ተወልዶ ነበር የምትይኝ ከሆነ እንደገና በአዲስ ኪዳንም ዘመን መጥቶ ሁለቴ የተወለደ ልትይኝ ነው።
አልተወለደም።
ሁለት ኢየሱስን ነው የምትይኝ ወይስ እዚህ ጋር ያለውን ኢየሱስን?
No። አልተወለደም። ይሄኛው ኢየሱስ አይደለም። ይሄኛው ወደ ነቢይቱ ቀረብኩ፣ እሷም ጸነሰች፣ ወንድ ልጅም ወለደች ነው አይደል?
ሌላ
አሁን ያነበብክልኝ።
በቃ ለኢየሱስ አይደለም ማለት ነው። የትንቢተ ኢሳይያስ ትንቢት የቅድም ያነበብችው።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል የሚለው።
እሱም ሆነ ድንግል ትጸንሳለች የሚለው።
Okay እሺ፣ ሁለቱ የኢየሱስ ትንቢቶች አይደሉም ለማለት የኢሳያስ ሚስት ድንግል ነች፣ ነቢይት ተብዬዋ።
እኔ ስለ ኢሳይያስ ሚስት አይደለም የማወራው።
ይቅርታ ብዬ
እባክህ ስለ ኢሳይያስ ሚስት አይደለም የማወራው እኔ።
ስለ ኢየሱስ ነው እያወራን ያለ ነው እኮ። ይኸውልህ አንተ ያልክ ባልክ ሰዓት እነዚህ የኢሳያስ ትንቢት አሁን ኢሳያስ የተናገረው ትንቢት ተፈጽሟል።
ስለዚህ
መች ላይ ተፈጸመ? በኢሳያስ ዘመን ተፈጸመ። በኢየሱስ ዘመን ነው ወይ የተፈጸመው? አይደለም። በዚህ ተስማምቻለሁ።
አዎ በጣም ጥሩ። ስለዚህ ትንቢቱም ለኢየሱስ አይደለም ማለት ነው። እንስማማ። አሁንም ይጃርቱ አሁንም ትንቢቱ ለኢየሱስ አለመሆኑን አረጋግጭልኝ።
የቱ ይሄ?
ከዛ በኋላ የፈለግሽን ጠይቂ።
ይኸው ትንቢት፣ ይሄኛው ትንቢትማ እኮ አዲስ ኪዳን ላይ ሄዶ ተፈጸመ በማርያም ዘመን።
አይልም፣ በጭራሽ አይገናኝም፣ አይገናኝም። እንዴ አሁን መለሰሽ እንደገና እፍርታም እንዳልልሽ እንዴ ታፍሪያለሽ እንዴ?
ኧረ አትበለኝ፣ አልሆንም።
መልሰሽ አረጋግጠሽ
ለምን መሰለህ? ትክክለኛውን መንገድ ትክክለኛውን ንግግር እያመንኩልህ ነው። ይኸውልህ እኮ ኡስታዝ፣ አንተ ያልከኝ
እሺ ጥሩ። እሺ ምን ቀረ?
ይኸውልህ ኡስታዝ፣ አንተ ያልከኝ ይሄ አሁን ያነበብነው ትንቢት በኢሳያስ ዘመን ተፈጸመ ላልከው፣ አዎ ተፈጽሟል አለ መጽሐፍ ቅዱስ ላይ፣ አሁንም አንብበነዋል።
አለቀ። በቃ ስለዚህ ለኢየሱስ አይደለም ማለት ነው። አረጋግጭችንም ትንቢቱ ራሱ
Already ልጁ ከተወለደማ ይሄ ወደ ነብይቱ ደረስኩ ብሎ ከነገረን እኮ ለኢየሱስ አይደለም።
አዎ በቃ ስለዚህ ይህ ትንቢት ከአሁን በኋላ ትንቢተ ኢሳይያስ 9:6 እና 7:14 ጀምሮ ለኢየሱስ የተተነበየ አይደለም ነው፣ ከኢየሱስ ጋር አይገናኝም ብለሽ አረጋግጪ። አትፍሪ። ደግሞ እውነት አርነት ያወጣል ይላል እኮ የብሉይ ኪዳን መጽሐፍ።
እውነትም አርነት፣ እውነት አርነት ያወጣል እንዴ? ቆይ እኔ እናንተ ስለ የትኛው ትንቢት ነው እያወራን ያለ ነው? እኔ እናንተ እኮ እኔም ወደ
ኧረ በለው እንደገና እንዲህ ትይኛለሽ እያወራን የነበረው
እያምታታኸኝ ነው ኡስታዝ። ሶስት ምዕራፍ ነግረኸኝ ሶስት ምዕራፍ ነግረኸኝ ከሶስቱም ሶስቱም የኢየሱስ አይደለም ማለት አንችልም።
በቃ እሺ፣ ለሌሎች እንልቀቅላቸው። ቆይ ቆይ ጃርቱ ጃርቱ እንዲናርግ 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 ቆይ ቆይ፣ አይ ችግር የለም።
እሺ ላውራ እንዴ?
የሉቃስን ትቼልሻለሁ እኮ፣ ሉቃስ አዲስ ኪዳን ላይ ነው።
እኮ አንዴ ላውራ።
የብሉይ ኪዳኑ ግን ተፈጽሟል ብለሽ ስላመንሽ ከኢየሱስ ክርስቶስ ጋር አይገናኝም የሚለውን አረጋግጪ ነው ያልኩት። እዚህ ላይ ነው የፈራሽው።
ያመንኩት ትንቢት አለ። እሱ ምን መሰለ፣ ይኸውልህ ሄደ ለባሮክና ወይም ሄደ የታመኑ ምስክሮችን አቁምልኝ ያለው part እሱ ሕፃኑ ተወልዷል።
እዚህ ላይ ነው የፈራሽው።
አዎ አምኛለሁ። ያቺ ትንቢት ለኢየሱስ ክርስቶስ አይደለችም፣ አምኛለሁ። ገባህ አይደለ? ግን ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል የሚለው የተፈጸመው አዲስ ኪዳን ላይ ነው።
ጥሩ በቃ
እሱም በኢየሱስ ክርስቶስ ነው እኮ ኡስታዝ።
አይደለም አይደለም እንዴ፣ ብሉይ ኪዳን ላይ ነው እኮ ተወልዶልናል የሚልሽ ጃርቱ።
ኧረ በኢየሱስ ስም ተዋ። እኔን አሳምነኝ ተነስታ አንተም አላምንም አትበል፣ እረፍ እንዴ። ኦ
ብሉይ ኪዳን ላይ ተወልዶልናል አለሽ እኮ። ከተወለደ በኋላ ማንን ነው ተፈጽሟል ብለሽ አዲስ ኪዳን ላይ የምታመጪው? የተወለደ ልጅ ሁለቴ የተወለደ ልትይኝ እኮ ነው። ተወልዷል እያለሽ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አለሽ። በቃ በቃ ከየት ታመጫለሽ?
አለቅነትም በጫንቃ ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ተወልዶልናል አለሽ። በቃ አሁን እንዲህ እናድርግ።
እኮ ተወልዶልናል።
ይኸውልሽ ይችን ያህል ከተወያየን ቆይ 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 ቆይ፣ አንድ እናድርግ፣ አንድ እናድርግ።
መወለዱን እኮ አየነው ኡስታዝዬ።
ይሄ በግትረኝነትና በክርክር የሚሆን ነገር አይደለም። በተወሰነ ልክ ግን ተግባብተናል። አድንቄሻለሁ። እኔ ለዛሬ እኔና አንቺ በዚሁ እናቁምና የሌሎቹ ውይይት ይቀጥል። እንዲህ እናድርግ አይሻልም?
ሀድር እሺ። ግን አንድ በጣም የቆረቆረኝ ነገር ስላለ ማለት ነው ለሀሱ የቅድሙ መልስ ልመልስለትና ጌታ ነው እርዳለሁ በእውነት።
አንድ የአሁንን ጥቅስ አንዴ ግለጡ አንብቢ ውስጥ መጀመሪያ
እሺ።
ጠይብ እ እሺ ልመልስልህና ኢየሱስ ክርስቶስ ይዋሻል።
ምን ይላል? ኢሳያስ አንዴ ኢሳያስን አንብቢ። ኢሳያስን አንብቢ።
እየጠየቀሽ ነው። አንዴ አዳምጩ፣ አዳምጩ።
ሀቢብ
ኢሳያስን አንብቢ እስኪ፣ ኢሳያስ 6።
No፣ የኢሳያስን ጉዳይ ከኡስታዝ ጋር ነው መጨረስ የምፈልገው። ለምን ለዛሬ ብቃ ሌላ ጊዜ ብሎ ቃል ገብቶልኛል። ያልገባኝ ነገር ካለ እንዲያስረዳኝ እፈልጋለሁ።
አንብቢ። አንብቢ ኢሳያስ 9 6።
አንተ ግን የዮሐንስ ወንጌል ላይ ሂድ።
ቆይ ተረጋጊ፣ ቀስ በይ ቀስ በይ ተረጋጊ። ደክሞሽ ከሆነ መውረድ ትችያለሽ።
አዳምጩ፣ አንዴ አዳምጩ።
ሌላ ክርስቲያን አለ። ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል ይላል፣ አለቅነትም በጫንቃው ላይ ይሆናል ይላል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። የቱ ጋ ነው ኢየሱስ ክርስቶስ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ የተጠራው፣ የሰላም አለቃ ተብሎ የተጠራው የቱ ጋ ነው? ወይ
አሀ ከአዲስ ኪዳን የቱ ጋ ነው አሁን ያልካቸው ቃላቶች የቱ ጋ ነው የተጠራበት ነው የምትለኝ?
በአንድ ስም ራሱ አልተጠራም ኢየሱስ። እሱን አይመለከትም። የቱ ጋር ነው የተጠራው ኢየሱስ? በእነዚህ ስሞች በአንደኛው ስሙ አንዱን ቆምጭ ተብሎ ይጠራል ተብሏል።
ላውጣልህ ትችላለህ?
የቱ ጋር ነው አዎ።
ጥሩ፣ እሺ ጊዜ ስጠኝ።
ጸጋው የበዛላችሁ በጸጋው እየኖራችሁ ያላችሁ የጌታ ሰዎች ካላችሁ መግባት ትችላላችሁ። መግባት ትችላላችሁ። ይሄ ኮፍያ የፖለቲከኞች ኮፍያ ነው።
የማን ጥጃ ነው የሚጮኸው? እሱ
ቅዱሳን በጸጋ የምትኖሩ ቅዱሳኖች ካላችሁ መግባት ትችላላችሁ። የባረክን ነው የምናስገባችሁ። እንዲሁ በቀላል ምናምን አይደለም፣ በመባረክ።
Copy link, copy link ያ ጀማ አታቆሙ።
በጣም ይቅርታሽ፣ አንድ ደቂቃ ስጡኝ።
ችግር የለውም። እስከ ምጽአተ ዓለም ድረስ
ያለፈው ሶስት ነበረ፣ አራት አምስት ይሆናልሽ። በቃ።
እስከ ምጽአተ ዓለም ቀን እንጠብቅሻለን። ይሄን ጥቅስ በማስረጃን ከመጣሽ እኔ በጣም ነው የማደንቅሽ። ብዙ አጨበጭባለሁ። የምሬ ነው። ዳሩ ግን የሰው ልጅም በክብሩ እንደገና በሚመለስ ጊዜ እስከዛ ቀን ድረስ እንጠብቅሻለን። እሺ፣ ከታች ያላችሁ ክርስቲያኖች ካላችሁ መቀጠል ትችላላችሁ። እስከዛ ድረስ ምጽአተ ዓለም ቀን እስኪደርስ ድረስ ማርያም እናቴ ያለ
እሺ ሉቃስ ጋር ትሄድልኛለህ?
ማርያምና ሊዲያን ብታወርዳቸው ጥሩ ነው።
መርሐባ። እሺ፣ ሉቃስ ወንጌል ስንት ላይ እንሄድ?
የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ።
ምዕራፍ 1 ቁጥር 30 እዛ ጋር ምን ይላል?
Copy link።
እሺ፣ ላንብብልህ ወይስ ታነባለህ?
በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ማርያም እንደፈራች እኮ ነው የሚገልጸው።
እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ላይም ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም።
ጨረሽ?
ማርያምም መልአኩን
ጨረሽ?
እያነበብኩልህ ነው። ማርያምም መልአኩን ወንድ ስለማላውቅ ይኸውልህ በፊት ድንግል እንዴት ትጸንሻለሽ? ወይም ትንቢቱ ተፈጽሟል ለተባለው መልአኩ እሷም ማርያምም መልአኩን ወንድ ስለማላውቅ ወይም ድንግል ስለሆንኩ ለማለት ነው፣ ይህ እንዴት ይሆናል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል።
ጨረሽ?
ጨርሻለሁ። አዎ።
ከእነዚህ ከአራቶቹ ስሞች የቱ ጋር ነው አንዱ እንኳ የተጠራው?
ይኸው አነበብኩልህ እኮ።
የለም እኮ ነው። ይኸውልሽ።
ታላቅ ኢየሱስ ትያለሽ፣ እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አባቱም የዳዊትን ዙፋን ይሰጣል። አንተ አሁን ችግርክ ስሙ ላይ ነው ማለት ነው። ኢሳያስ የተናገረው እንዲመጣ የግድ ይሄ ስም እዚህ ጋር መጻፍ አለበት ማለት ነው።
ችግር ሳይሆን ጥያቄ ነው። ራሱ በትንቢት የተነገረለት ተብሎ ይጠራል እስከተባለ ድረስ የቱ ጋር ነው የተጠራው? ተጠርቷል በኢየሱስ ስም?
ተጠርቶማ እኮ ይኸው ነገርኩህ እኮ።
እሺ፣ ከተጠራ ንገረኛ። ለምሳሌ ኢሳያስ 6 ተብሎ ይጠራልን ብሎናል።
ወይኔ መድኃኒዓለም።
ያ ድንቅ መካር፣ ቆይ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል።
ወንድሜ።
ከነዚህ ከአራቱ በአንዱ የተጠራበት የቱ ጋር ነው?
ስሙንም ኢየሱስ ትያለሽ፣ እርሱም ይኸውልህ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊት
ሰማነው። ይኸውልሽ እናት አዳምጪና፣ ሰማነው፣ እሱ ጋር የለም። እሺ፣ ስሙም ድንቅ መካር ተብሎ ተጠርቷል። ኢየሱስ አልተጠራም። መልሽልኝ። እያንዳንዱ
ተጠርቷል። አዎ፣ ይኸው እኔ እየጠራሁት ነው።
እሺ፣ እኔ እየጠራሁት ነው።
አሁን እየጠራሁት ነው። ወይም ደግሞ ብዙ ክርስቲያኖች እየጠሩት ነው።
ጥሩ ትጫወታላችሁ እኮ ቅዱሳኖች።
እኔ እየጠራሁት ነው። ይሄኔ ነው ነብይቱ አስቴር መባል ያለብሽ።
ማስረጃ ጅርቱ ጅርቱ ጉዳይ
ይጃርቱ።
No፣ እኔ ነብይ አይደለሁም። በኢየሱስ ስም እኔ የሴት ነብይ አልቀበልም። እኔ ነብይ አይደለሁም።
እሺ፣ እዚያ ሰፈር
ገባህ አይደል? አሁን አንተ ቅድም በጣም ኢየሱስ ያልክበት part ላይ እንድንሄድ እፈልጋለሁ። ከዛ በኋላ ከፈለጋችሁ ቦልኩኝ፣ ከፈለጋችሁ አውርዱኝ።
ይህን ጨርስ መጀመሪያ። ህዝበ ክርስቲያኑ ሲሸወድ እንደነበረ ላረጋግጥላችሁ። ተመልከቱ። ይህን ትንቢት አምጥተው ለኢየሱስ ነው እያሉ ይሸውዳቸዋል። ወላሂ ተመልከቱ። ለምን ከተባለ